طيب الأصل الخامس አምስተኛው መሰረታዊ ነጥብ الموالاة والمعاداة في عقيدة أهل السنة والجماعة። الموالاة والمعاداة هذا أصل من أصول معتقد أهل السنة والجماعة። الولاء والبراء ይባላል። الولاء والبراء ወይም ደግሞ الموالاة والمعاداة ምን ማለት ነው? ባጭሩ ትርጉሙ ከታች ሐሽያ ላይ ሰፊ ትንታኔ ሰጥቶታል። ነገር ግን ባጭሩ ምንድነው? ለአላህ ብሎ መውደድና ለአላህ ብሎ መጥላት፣ ወይም ደግሞ በሌላ አባባል ሙእሚኖችን መውደድ፣ የሱና ሰዎችን የተውሂድ ሰዎችን መውደድ፣ ከሃዲያኖችን፣ ሙሽሪኮችን፣ አህሉል ቢድዓን ምን ማድረግ መጥላት ማለት ነው። الموالاة والمعاداة አስሉ ግን ሙእሚኖችን መውደድና ከሃዲያኖችን መጥላት። هذا هو الموالاة والمعاداة ሲባል ይሄ ነው። الحب في الله والبغض في الله ለአላህ ብሎ መውደድና ለአላህ ብሎ መጥላት። أي الحب والولاء للمؤمنين والمسلمين ሙእሚኖችንና ሙስሊሞችን መውደድ፣ والبغض للمشركين والكفار والبراءة منهم كذلك መጥላት ማንን አጋሪዎችንና ከሃዲዎችን መጥላትና ከእነርሱ መራቅ መለየት። ومن قوانينهم وتشريعاتهم قوانين ማለት የሚተዳደሩበት የእነሱ መተዳደሪያ ህጋቸው ማለት ነው። قوانين وضعية ይባላል። ይሄ ቁርአንና ሐዲስን የተቃረነ የሆነ ሰው ሰራሽ ህጋቸውን طيب የእነሱ ህገ ደንባቸውን ጭምር መራቅና መጥላት በልብ ማለት ነው። طيب አላህ Subhanahu Wa Ta'ala ምን አለ ይሄን አስመልክቶ? قال الله تعالى والمؤمنون والمؤمنات አማኝ ወንድና አማኝ ሴቶች بعضهم أولياء بعض ከፊሉ የከፊሉ ወዳጅ ነው አለ አላህ። يأمرون بالمعروف وينهون عن المنكر በመልካም ነገር ያዛሉ፣ ከመጥፎ ነገር ይከለክላሉ። ويقيمون الصلاة ሰላትንም ቀጥ አድርገው ይሰግዳሉ። ويؤتون الزكاة ዘካን ይሰጣሉ ምጽዋት። ويطيعون الله ورسوله አላህንና መልእክተኛውንም ይታዘዛሉ። أولئك እንደነዚህ አይነት ሰዎች سيرحمهم الله አላህ ያዝንላቸዋል። إن الله عزيز حكيم አላህ አሸናፊና ጥበበኛ የሆነ አምላክ ነው። وقال تعالى አላህ Subhanahu Wa Ta'ala ምን ይላል? لا يتخذ المؤمنون الكافرين أولياء من دون المؤمنين አማኝ የሆኑ ሙእሚኖች ከሃዲያንን ወዳጅ አድርገው አያያዟቸው ከምእመናኖች ውጪ አለ አላህ። ومن يفعل ذلك ይሄን ያደረገ ሰው فليس من الله في شيء ከአላህ ጋር ምንም አይነት ግንኙነት የለውም አለ አላህ። ከሃዲያኖችን ከሙእሚኖች አሳልፎ ወዳጅ አድርጎ የልብ ወዳጅ አድርጎ የያዘ ሰው ይሄ ከአላህ ጋር ምንም አይነት ግንኙነት የለውም። ሱብሃንአላህ። وأهل السنة والجماعة أهل السنة يعتقدون ያምናሉ بأن عقيدة الولاء والمعادة من الأصول المهمة في الدين ለአላህ ብሎ መውደድና መጥላት በእስልምና ውስጥ ትልቅ አስፈላጊ ቦታ ነው ብሎ ጉዳይ ነው ብሎ ያምናሉ። وركن من أركان العقيدة ከእምነት መሰረታዊ ነጥቦች አንዱ መሰረት ነው ብሎ ያምናሉ። ولها مكانة عظيمة في الشرع ለወላእና በራ ለአላህ ብሎ መውደድና መጥላት በእስልምና ውስጥ በጣም ትልቅ ቦታ አለው። تتضح بالوجوه الآتية አሁን ቀጥሎ በሚመጡት ነጥቦች ግልጽ ይሆናል አለ። أولا አንደኛ أنها جزء من شهادة لا إله إلا الله ወላእና በራ የሚባለው መሰረታዊ ነጥብ የላ ኢላሃ ኢለላህ አንድ አካል ነው ወይም ደግሞ ክፋይ ነው። فإن معناها لا إله إلا الله ትርጉሙ ምንድነው? البراءة من كل ما يعبد من دون الله ከአላህ ውጪ ከሚመለክ ከሁሉ ነገር መራቅ፣ ከአላህ ውጪ የሚመለክን ነገር በሙሉ መጥላት ስለሆነ ማለት ነው። عز وجل كما قال الله تعالى أن اعبدوا الله واجتنبوا الطاغوت አላህ እንዳለው ማለት ነው። ثانيا ሁለተኛ أنها أي الولاء والبراء أوثق عرى الإيمان وشرط في صحته ጠንካራ የሆነው የኢማን ገመድ ነው። ኢማን ደግሞ ጤነኛ ለመሆን ይሄ መስፈርት ነው። ምን ወላእና በራ ማለት ነው፣ መስፈርቱ ነው። قال النبي صلى الله عليه وسلم ነብዩ ምን አሉ? የአላህ መልእክተኛ أوثق عرى الإيمان ጠንካራ የኢማን ገመድ ብሎ ማለት الموالاة في الله والمعاداة في الله ለአላህ ብሎ መወዳጀትና ለአላህ ብሎ መጣላት ነው ወይም ደግሞ ለአላህ ብሎ መውደድ ለአላህ ብሎ መጥላት። والحب في الله ለአላህ ብሎ መውደድ፣ والبغض في الله ለአላህ ብሎ መጥላት ነው አሉ። ثالثا ሶስተኛው ነጥብ ደግሞ ወላእና በራ በእስልምና ውስጥ ያለው ቦታ ምን እንደሆነ ከሚገልጹ ነጥቦች أنها سبب ወላእና በራ ምክንያት ነው لتذوق القلب حلاوة الإيمان ولذة اليقين ልብ ምን ለማግኘቱ لتذوق القلب حلاوة الإيمان የኢማንን ጥፍጥና ልብ ለመቅመሱ ሰበብ ነው ወላእና በራ ولذة اليقين የእርግጠኝነት ጥፍጥና ለማግኘት። قال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? ثلاث من كن فيه وجد حلاوة الإيمان ሶስት ነገሮች በሱ ላይ የተገኙበት ሰው የኢማን ጥፍጥና አገኘ አሉ።
من كان الله ورسوله أحب إليه مما سواهما። አንደኛው ምንድነው? አላህና መልእክተኛው እሱ ዘንዳ ከማንም በላይ የበለጠ ተወዳጅ የሆኑ። አብደላ انتبه። እሺ፣ አንደኛው ምንድነው? ሳዲቅ። አይዋ፣ አላህና መልእክተኛው ከምንም በላይ እሱ ዘንድ ተወዳጅ ከሆኑ አንደኛ። طيب፣ ሁለተኛ ومن أحب عبدا لا يحب إلا لله፣ አንድን የአላህ ባሪያ የወደደ ሰው ለአላህ ብሎ እንጂ ለምንም ነገር ያልወደደው፣ እሱና ሁለቱን ያገናኛቸው ምንድነው? ዲን፣ የአላህ ዲን ማለት ነው። ምን ለምንም ነገር ሳይሆን ለአላህ ብሎ የወደደ ይሄ ሰው ምን አግኝቷል? የኢማን ጥፍጥና አግኝቷል። ሶስተኛ ومن يكره أن يعود في الكفر بعد إذ أنقذه الله كما يكره أن يلقى في النار። ومن يكره أن يعود في الكفر أو في المعصية፣ አንድ ሰው የጠላ ሰው ወደ ኩፍር አላህ ከኩፍር ካወጣው በኋላ፣ ኩፍር ጨለማ ውስጥ ነበረ፣ አላህ እስልምና ሰጠውና የእስልምና ብርሃን ውስጥ ገባ። ወደዛ ኩፍር መመለስ ወይ ደግሞ አንድ ሰው ማዕሲያ ውስጥ ነበር፣ ኸምር ሲጠጣ፣ ሲሰርቅ፣ ሲዋሽ፣ የተለያየ ወንጀል ሲሰራ ነበር። አላህ ተውበት ሰጠው፣ ተመለሰ። ተውበት ሰጥቶት ቀጣለ። ከዛ በኋላ ወደ ነበረበት ማዕሲያ መመለስን ከህይወቱ ከነ ህይወቱ እሳት ውስጥ እንደሚወረወር ያክል የጠላ ሰው ምን አገኘ? የኢማን ጥፍጥና። ማነው ስምህ? ሙከረም። አክረመከ አላህ። አላሁ አክበር፣ አላሁ አክበር። ነፈ አላሁ ቢከ الإسلام والሙስሊሚን። ጺምህን አስቸገርከው ትንሽ ነው በቃ ተው። እሺ አላህ ይውደድ የለው። ሱብሃንአላህ አልዓዚም። ሶስት የኢማን ጥፍጥና የሚያስገኙ ነጥቦች ምን ምንድን ናቸው? ነብዩ የተናገሯቸው አንደኛ አይዋ አሕሰንት፣ ሁለተኛ፣ ሶስተኛ ናም አይዋ አላሁ አክበር ሸረሐ አላሁ ሰድረክ አሕሰንት ማሻአላህ ናም። طيب رابعا አራተኛው ነጥብ ፈሪድ انتبه أنه بتحقيق هذه العقيدة يستكمل الإيمان። እነዚህ ነገሮች በመሟላታቸው ኢማን ይሟላል። አልወላ ወልበራ ሲሟላ ማለት ነው። قال النبي صلى الله عليه وسلم ምን አሉ የአላህ መልእክተኛ? من أحب في الله من أحب لله وأبغض لله وأعطى لله ومنع لله فقد استكمل الإيمان። من أحب لله ለአላህ ብሎ የወደደ፣ وأبغض لله ለአላህ ብሎ የጠላ፣ وأعطى لله ለአላህ ብሎ የሰጠ፣ ነገ ይመልስልኛል ብሎ አይደለም። ነገ ይመልስልኛል ብሎ አይደለም። ጀርባህን ያያል። አንዳንድ ሰው የሆነ ነገር ቸግሮኛል ብለህ ስትሄድ ጀርባህን ያያል። ኧረ እባክህ ስንት አዛርጎን የሀገር ውስጥ ገቢ ምናምን ይሄ ማን ነው የምትሉት ነገር ማየሽ ايش اسمه ምንድነው? ايش ምንድነው? ቫት وما أدراك ما ቫት። ኧረ እኔ ጭንቅላቴ ዞሯል እባክህ ምናምን ምንም አፍ በለኝ ምንም በቃ እባክህ ምናምን ይልህና በኋላ ሌላኛው አንድ የእሱ ቢጤ ሀብታም ነጋዴ ሲመጣ አይቆጠርም ምንም ነገር ዝም ብሎ አንስቶ እንካ ብሎ ይሰጣል። ليش ይሄ ጀርባው አይቶታል። አየህ አንተስ መናጢ ከየት አምጥተህ ትመልስለት? ማፊ የለም። ምን አጣ ሊላህ ለአላህ ብሎ የሰጠ አላሁ አክበር ለአላህ ወመነዐ ሊላህ ለአላህ ብሎ ደግሞ የከለከለ ሲከለክል ማለት ለምንድን ነው የሰጠው? ለአላህ ብሎ። ለምንድን ነው የከለከለው? ለአላህ ብሎ። እንዴ ለአላህ ብሎ መከልከል ይቻላል? አዎ ለአላህ ብለህ ትከለክላለህ። ليش ይሄ ሰውዬ ማሲያ ይሰራበታል። አንተ ትሰጠዋለህ አይደል? በሰጠው ገንዘብ ምን ያደርጋል? ማሲያ ይሰራበታል። ስለዚህ ምን ታደርገዋለህ? ለአላህ ብለህ ትከለክለዋለህ፣ አትሰጠውም ማለት ነው። طيب ማሲያ የሚሰራበት ከሆነ ዲን ላይ ሊያውለው ነው ይሄ ሰውዬ። አላሁ አክበር ዳዋ ሊያግበት ነው። طيب ቁርአን ሊገዛ ነው መድረሳ ላይ ምን ትሰጠዋለህ? ለአላህ ብለህ ከማን ከአላህ እቀበላለሁ እኔ ለአንተ አይደለም የሰጠው ለአላህ ነው ያበደርኩት። طيب ኢዘን ለአላህ ብለህ ሰጥተሃል። ለአላህ ብለህ ደግሞ ምን አደረግክ? ከለከልክ። ይሄ ምንድነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም فقد استكمل الإيمان ኢማን የመሙላቱ ምልክት ነው አሉ። نعم خامسا አምስተኛው أن من أحب غير الله سبحانه وتعالى ودينه وكره الله ودينه وأهله كان كافرا بالله عز وجل. لأن من أحب غير الله ከአላህ ውጭ ያለን የወደደ سبحانه وتعالى ودينه طيب ከአላህ ዲን ውጭ የወደደ وكره الله ودينه አላህን የጠላ ዲኑን የጠላ وأهله የዲን ሰዎችን የጠላ የተውሂድ የሱና ሰዎችን የጠላ كان كافرا ይህ ካፊር ይሆናል بالله عز وجل. قال الله تعالى قل أغير الله أتخذ وليا فاطر السماوات والأرض وهو يطعم ولا يطعم. قل ብለህ በላቸው أغير الله أتخذ وليا فاطر السماوات والأرض ከአላህ ውጭ ሌላን ወዳጅ አድርጌ ሊያዝ እንዴ? ሰማይና ምድርን የፈጠረው አምላክ እሱ ሆኖ ሳለ وهو يطعم ولا يطعم እሱ ሲሳይ ሰጪ እንጂ የማይቀበል ሆኖ እያለ የሚመግብ እንጂ የማይመገብ ሆኖ ሳለ قل إني أمرت أن أكون أول من أسلم፣ እኔ ከምእመናኖች ካመኑ ሰዎች የመጀመሪያው እንደሆን ታዝዣለሁ ብለህ በላቸው። ولا تكونن من المشركين ከካዲያኖች እንዳትሆን አላቸው አላህ። سادسا ስድስተኛው أنها أي الولاء والبراء الصلة التي على أساسها يقوم المجتمع الإسلامي الرباني በሱ ምክንያት ትክክለኛ የሆነው እስላማዊ ማህበረሰብ የሚቆምበት ነው። ويكمل بنيانه ከዛም ግንባታው የሚጠነክርበትና ሙሉ የሚሆንበት ማለት ነው። ለአላህ ብሎ መውደድና ለአላህ ሙእሚኖችን መውደድ፣ ከሃዲያኖችን መጥላት፣ ሙእሚኖች ምን እስላማዊ ሙስሊማዊ እስላማዊ ማህበረሰብ ምን ይሆናል? የተሟላ የሆነ እስላማዊ ማህበረሰብ እንዲኖር ያደርጋል ማለት ነው። قال النبي صلى الله عليه وسلم لا يؤمن أحدكم حتى يحب لأخيه ما يحب لنفسه ከእናንተ ውስጥ አንዳችሁ አያምንም ለነፍሱ የሚወደውን ነገር ለወንድሙ እስኪወድ ድረስ። አንዳንድ ሰዎች ይሄን ጃኬት ስጠኝ ይልህና ኧረ ስትለው እንደ ኢማኑ አይሞላም ተብሏል እኮ ለራሱ የሚወደው ለአላህ እና ታዲያ እኔ ራቁቴ ወንጀል ስጠኝ፣ እኔ ይሄ ጃኬት መልበሴ ደስ እንዳለኝ ሁሉ ለአንተም እንደዚህ አይነት ጃኬት እንዲኖርህ እኮ ነው የምወደው፣ በቃ አላህ ይስጥህ ትለዋለህ ማለት ነው። ግልጽ አይደል? እንጂ እኔ ራቁቴ ሆኜ ለአንተ እንድሰጥህ ማለት አይደለም። ቆንጆ ጫማ ካደረግህ ስጠኝ ይላል። ሐቂቃ እኮ ነው። እንደዚህ ደፍረው መጥተው እንደዚህ የሚሉ ሰዎች አሉ። ከዛ በኋላ ይሄን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ምን ያደርጉታል? استدلال ያደርጋሉ። ነገ ደግሞ ትመጣና የምወዳትን ባለቤቴን ስጠኝ ትለኛለህ ማለት ነው። أصلحك الله لا حول ولا قوة إلا بالله። ايش هذا الكلام فاضي يا أخي። ምን ማለት ነው? ሳሊ ሚስት አለኝ አይደል? አንተም ሳሊ ሚስት እንዲኖርህ መውደድ ማለት ነው። طيب ቆንጆ መኪና አለኝ፣ ቁልፉን አስረክበኝ፣ ሞኝን ፈልግ። አላህ መልካም መኪና ይስጥ፣ አላህ ቆንጆ ቤት ይስጥ ማለት እንጂ ይሄ ነው። الله أكبر አብዱራህማን፣ الله أكبر አጃኢብ፣ አላህ ይውደድሽ። نعم وأهل السنة والجماعة አህሉ ሱናዎች يعتقدون بأن الموالاة والمعاداة واجبة شرعا ሙእሚኖችን መውደድና ከሃዲያኖችን መጥላት ሸሪዓዊ የሆነ ግዴታ ነው ብለው ያምናሉ። بل من لوازم الشهادة لا إله إلا الله ከሚለው ቅድም እንዳሳለፍነው ማለት ነው። وشرط من شروطها የلا إله إلا الله አንዱ ሸርጥ ነው ይሄ። ምክንያቱም لا إله إلا الله ያለ ሰው ምን መሆን አለበት? ከአላህ ውጪ የሚያመልኩትን መጥላትና አላህ ብቻ የሚያመልኩትን መውደድ ስላለበት ማለት ነው። وهي أصل عظيم من أصول العقيدة والإيمان ይሄ መሰረታዊ ከሆኑ ነጥቦች አንዱና ትልቁ ነው። يجب على المسلم مراعاتها أو مراعاته ይሄ ሙስሊም ላይ ይሄንን መጠበቅ ይሄንን መሰረታዊ ነጥብ መጠበቅ ግድ ይለዋል። وقد جاءت النصوص الكثيرة لتأكيد هذا الأصل በጣም ብዙ የቁርአንና የነብዩ መሐመድ صلى الله عليه وسلم ንግግሮች መጥተዋል ይሄን ለማጠናከር። منها قول الله تبارك وتعالى قل إن كان آباؤكم ብለህ በላቸው ያ ሙሐመድ صلى الله عليه وسلم አባቶቻችሁ ከሆኑ وأبناؤكم ልጆቻችሁ ከሆኑ وإخوانكم ወንድሞቻችሁ ከሆኑ وأزواجكم ሚስቶቻችሁ ከሆኑ وعشيرتكم የቅርብ ዘመዶቻችሁ ከሆኑ وأموال اقترفتموها የሰበሰባችሁት ገንዘብ ከሆነ وتجارة تخشون كسادها ኪሳራውን የምትፈሩለት ንግድ ከሆነ እናንተ ዘንድ ማለት ነው። ومساكن ترضونها የምትወዱት ቤት ከሆነ أحب إليكم እናንተ ዘንድ የተወደደ ከሆነ አሁን የተዘረዘሩት ነገሮች በአጠቃላይ من الله ورسوله ከአላህና ከመልእክተኛው የበለጠ ተወዳጅ ከሆኑ ምን ማለት ነው ይሄ? አላህ Subhanahu Wa Ta'ala የአላህ መልእክተኛና አላህ ቤትህን ጥለህ ወደ ዲን ውጣ ሲሉ፣ ሚስትህን ጥለህ ወደ ዲን ውጣ፣ ንግድህን ጥለህ ወደ ዲን ውጣ ስትባል እምቢ ብለህ እነሱን አስቀድመህ ከቀረህ ማለት ነው። ምን አለ አላህ? وجهاد في سبيله በአላህ መንገድ ላይ ከመታገል። አረ እንዴት አድርጌ ነው እኔ ጂሃድ የሚሄደው? እንዴት አድርጌ ነው እኔ ወደ ዳዕዋ የሚሄደው? ዳዕዋ ማለት ሶስት ቀን ማለት አይደለም። አላህ يهديك። እሺ፣ الله أكبر። ሰዎችን ለማስተማር ማለት ነው። ሰዎችን ለማስተማር አንድም ቀን ይሁን ሳምንትም ይሁን አመትም ይሁን እንደ ሁኔታው። طيب كذلك حتى በአንድ የሆነ ሰዓት ላይም ሄደህ ማለት ነው ዳዕዋ ለማድረግ ሰዎችን ለማስታወስ ወደ ተውሂድ ወደ ሱና ለመጥራት ሄድ ስትባል ኧረ ሱቄስ لا إله إلا الله፣ ኧረ እባክህ ሱቁስ ማን ይጠብቅልኛል ሚስቴ ምናምን ካልክ ከአላህና ከመልእክተኛው አስበለጥካቸው ማለት ነው ይላል አላህ። فتربصوا እንደዚህ ከሆነ ተጠባበቁ አለ حتى يأتي الله بأمره አላህ በነገሩ እስኪመጣ ድረስ ጥፋት እስኪያመጣባቸው ድረስ ይሄ የምትወደውን ንግድህን እስኪያጠፋልህ ድረስ አላህ Subhanahu Wa Ta'ala ሀብትህን እስኪወስድብህ ድረስ የተማመንክባቸው ነገሮችን አላህ ሊወስድብህ ይችላል ማለት ነው። ስለዚህ ምን ማድረግ አለብህ? ለአላህ ለመልእክተኛው ቅድሚያ መስጠት አለብህ ነው። وقوله يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء የኔና የእናንተ ጠላቶችን ወዳጅ አድርጋችሁ እንዳትይዟቸው አለ አላህ። የልብ ወዳጅ አድርጋችሁ እንዳትይዟቸው። تلقون إليهم بالمودة ወደ እነርሱ በመውደድ ስሜት የምትሄዱ ሆናችሁ ውዴታ ለእነርሱ የምትቋጥሩ ሆናችሁ ወዳጅ አድርጋችሁ አትያዟቸው።
ከእናንተ ውስጥ እነሱን ወዳጅ አድርጎ የያዘ ከእነርሱ ነው ይላል አላህ Subhanahu Wa Ta'ala። አላህ ይጠብቀን። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች አለ አላህ Subhanahu አህሉ ሱነቲ ወልጀማዓ يقسمون الناس في الموالاة والمعاداة إلى ثلاثة أقسام። አህሉ ሱነቲ ወልጀማዓ ለአላህ ብሎ መውደድና መጥላትን አስመልክቶ ሶስት ቦታ ይከፍሏቸዋል ሰዎችን። አወለን አንደኛ መን የስተሂቁ الولاء المطلق ሙሉ በሙሉ መወዳጀት እንጂ ጥላቻ የሚባል ነገር የማይገባቸው ሰዎች፣ ሊጠሉ የማይገባቸው መውደድ እንጂ ማለት ነው። እነዚህ እነማን ናቸው ከተባለ ወሁም አልሙእሚኑን الذين آمنوا بالله ورسوله በአላህና በመልእክተኛው ያመኑ አማኞች። የመጀመሪያዎቹ ማን ናቸው? ነቢያቶችና ሩሱሎች የመጀመሪያዎቹ። ከዚያ ቀጥሎስ ሰሃባዎች፣ ከዚያ ቀጥሎስ ታቢዒኖች፣ ከዚያ ቀጥሎስ አትባኡ ታቢዒን። እነዚህ ውዴታ እንጂ ምን የለባቸውም፣ ጥላቻ የሚባል ነገር ወደ እነርሱ አይደርስም። ከዛ ቀጥሎ ደግሞ አማኞች በአጠቃላይ ማለት ነው። አማኞች በአጠቃላይ አላህ ያዘዘውን ታዘው የከለከለውን የሚከለከሉ አማኞች በአጠቃላይ ሊወደዱ እንጂ ሊጠሉ አይገባም። نعم وقاموا بشعائر الدين مخلصين له። شعائر الدين ማለት እስልምና ባዘዘው ነገር ላይ በአጠቃላይ የቆሙ ሰዎች። قال الله تعالى إنما وليكم الله ورسوله እናንተ ወዳጃችሁ ማን ነው? አላህና መልእክተኛው ነው አለ። والذين آمنوا እነዚያም ያመኑት الذين يقيمون الصلاة ويؤتون الزكاة وهم راكعون እነዚያ ሰላትም ቀጥ አድርገው የሚሰግዱ ዘካን የሚሰጡ وهم راكعون እነሱም ከሩኩ ከሚወርዱት ጋር የሩኩ የሚያደርጉ የሆኑ ማለት ነው። ያው ሰላት ውስጥ ይካተታል። ومن يتولى الله ورسوله አላህና መልእክተኛውን የወደደ ሰው والذين آمنوا እነዚያንም ያመኑትን የወደደ فإن حزب الله هم الغالبون የአላህ ህዝቦች እነርሱ አሸናፊዎች ናቸው አለ አላህ። ثانيا ሁለተኛ من يستحق الولاء من جهة والبراء من جهة أخرى በአንድ በኩል መወደድ በሌላ በኩል ደግሞ ጥላቻ የሚገባቸው ሰዎች ሁለቱም የያዙ ሰዎች ማለት ነው። ከሆነ ነገር አንፃር ስታያቸው ትወዳቸዋለህ፣ ከሆነ ነገር አንፃር ስታያቸው ደግሞ ትጠላቸዋለህ። ሙሉ በሙሉ ምን አታደርጋቸው? አትወዳቸውምም አትጠላቸውምም። طيب ማን ናቸው? ወሁም ኡሳቱል ሙእሚኒን ማዕሲያ የሚሰሩ ሙእሚን ወንድሞች ማለት ነው። ሙእሚን የሆኑ ሰዎች ፈተጅተሚዑ ፊህም አልሙሐበቱ ወልአዳዋ መውደድም መጥላትም ከእነርሱ አንፃር አብሮ አለ ማለት ነው። አንተ ውስጥ ከሆነ ነገር አንፃር ትወዳቸዋለህ፣ ከሌላ ነገር አንፃር ስታያቸው ደግሞ ትጠላቸዋለህ። نعم يحبون لما فيهم من الإيمان والطاعة والتقوى ይወደዳሉ በውስጣቸው ላለ ኢማን እንዲሁም ደግሞ አላህን በመታዘዛቸው። ምን ማለት ነው? ሰውየው መስጂድ ይመጣል፣ ይሰግዳል፣ ጀማዓ ሰላት፣ ሽርክ አያሻርክም፣ ሽርክ የለበትም። ነገር ግን ምን ያደርጋል? ይዋሻል። طيب ሰውን ያታልላል። ይሄ ሰውዬ ሁለት አይነት እይታ ነው ያለው። አላህን ከመታዘዙ አንፃር ሰላት ከመስገዱና በተውሂድ ላይ ቀጥ ከማለቱ አንፃር ስታየው ትወደዋለህ። በዚህ በኩል ደግሞ ምን በማታለሉ ውሸታም ከመሆኑ አንፃር ስታየው ትጠላዋለህ ማለት ነው። طيب ويبغضون لما فيهم من المعصية والفجور التي هي دون الكفر والشرك ከሽርክና ከኩፍር ውጪ ባሉ ወንጀሎች አንፃር ደግሞ ሲያዩዋቸው ይጠሏቸዋል ማለት ነው። مثل المسلم العاصي الذي خلط عملا صالحا وآخر سيئا አንድ ሙስሊም መልካምም ስራ የሚሰራና መጥፎም ስራ የሚሰራ መስጂድ ይመላለሳል፣ ሲጋራ ያጨሳል፣ መስጂድ ይመላለሳል፣ ሰላት ይሰግዳል፣ ሰደቃ ምናምን ይሰጣል፣ ግን ዝሙት ይሰራል። ነስአሉ አላህ ሰላመቱ ወልዓፊያ፣ አላህ ይጠብቀን። ይሄ ሰው በአንድ መልኩ ይወደዳል፣ በሌላ መልኩ ደግሞ ይጠላል። والذي يهمل بعض الواجبات كذلك አንዳንድ አላህ እንዲሰራ ያዘዛቸውን ዋጅብ የሆኑ ነገሮችን የሚተው ሰው ويفعل المحرمات التي لا تصل إلى الكفر ወደ ኩፍር የማይደርሱ ሙሐረም የሆኑ ነገሮችን የሚሰራ فأمثال هؤلاء የእንደነዚህ አይነት ሰዎች يكون لهم من الموالاة بقدر ما يظهرون من الخير ከውዴታ አንፃር ከሚታይባቸው ኸይር ስራ አንፃር ይወደዳሉ ማለት ነው እነዚህ። ومن المعاداة ደግሞ ከመጥላት አንፃር ደግሞ بقدر ما يظهر منهم من الشر ከሚሰሩት መጥፎ ስራ አንፃር ደግሞ ይጠላሉ። طيب كم يجب مناصحة هؤلاء እንደዚህ እሺ አይዋ هذا أحسن የእናንተ በጣም ቆንጆ ነው። كما يجب مناصحة هؤلاء እነዚህ ሰዎች መምከሩ ዋጅብ ይሆናል ማለት ነው። نعم وعدم السكوت على معاصيهم በወንጀላቸው ላይ ዝም አለማለት بل يؤمرون بالمعروف وينهون عن المنكر በመልካም ነገር ይታዘዛሉ፣ በመጥፎ ነገር ደግሞ ከመጥፎ ነገር ይከለከላሉ ማለት ነው። وتقام الحدود والتعزيرات عليهم በእነርሱ ላይ ቅጣት ይቆምባቸዋል።
ማለት ከሰረቀ እጁ ይቆረጣል። ይሄ ማለት ግን ከቤተል ማል የሱ ድርሻ አይሰጠውም ማለት አይደለም። ግልጽ አለ። حتى يكفوا عن معاصيهم ወንጀላቸውን እስኪያቆሙ ድረስ ቅጣት ይፈጸምባቸዋል። ويتركوا سيئاتهم نعم كما فعل النبي صلى الله عليه وسلم مع رجل اسمه عبد الله ልክ ነው እንደሱ ነው የሚለው። وكان يلقب بحمار أستغفر الله العظيم ሒማር ተብሎ ይጠራ ነበረ። ስሙ አብዱላህ ነው። عندما أتي به وهو شارب للخمر መጠጥ እየጠጣ ነብዩ ጋር ይመጣና ይገረፋል። አሁንም ይመጣል ይገረፋል። ይህ ሰውዬ የሆነ ጊዜ ሲመጣ ወለአነው بعض الصحابة رضوان الله عنهم رضي الله عنهم ሰሃባዎች ምን ይሄ ሰውዬ እንደው በየጊዜው መምጣቱ ምን አበዛው ብለው ረገሙት። ሲረግሙት ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? فقال صلى الله عليه وسلم لا تلعنوه አሉ፣ አትርገሙት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فوالله ما علمت إلا أنه يحب الله ورسوله ይህ ሰውዬ አላህና መልእክተኛውን እንደሚወድ እንጂ ሌላ አላውቅም አሉ። مع ذلك አላህን ይወዳል፣ መልእክተኛውን ይወዳል፣ ግን ኸምር ይጠጣል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ አትርገሙት አሉ፣ የምስክርነት ቃል ሰጡት። በዛ በኩል ግን ምን አደረጉት? ገረፉታ። ታዕዚር ይደረጋል ማለት ነው። ሁለቱም ከእሱ አንጻር ይወሰድበታል። ومع هذا فقد أقام صلى الله عليه وسلم عليه الحد ሐድ አቆሙበት፣ ተገረፈ። ثالثا ሶስተኛ من يستحق البراء المطلق ውዴታ የሚባል ነገር የማይገባቸው ጥላቻ ብቻ የሚገባቸው ማለት ነው። ማናቸው? هم الكفار الخلص والمشركون والمنافقون ሙናፊቆች ከሃዲያኖችና ሙሽሪኮች الذين يظهرون كفرهم وشركهم وزندقتهم እነዚህ ሰዎች ምናቸውን ኩፍራቸውን ኒፋቃቸውንና ሽርካቸውን ግልጽ የሚያደርጉ የሆኑ وعلى اختلاف أجناسهم وأنواعهم በእርግጥ እንደየሁኔታው ይለያያሉ። ሁሉም አንድ አይነት አይደሉም። እንደ ፈትሁ የሚረብሹ ሰዎች አላህ ይውደዳቸው። من اليهود والنصارى والمشركين والملحدين والوثنيين والمجوس والمنافقين والمتكبرين على الله نعم طيب أو من تبعهم من أصحاب المذاهب الهدامة ደግሞ ሌሎች አሉ። አሁን ይሄ መላሂዳ የሚሏቸው ማለት ነው። والأحزاب الإلمانية ኢልማንያ የሚባል ጎሳዎች አሉ ወይም ደግሞ ቡድኖች ማለት ነው። ዲንና ምንድነው ደውላን የሚለዩ ማለት ነው። የተለያዩ ናቸው የሚሉ። وهذا الحكم ينطبق أيضا የዚህ አይነቱ ውሳኔ ተግባራዊ ይደረጋል على من فعل المكفرات من المرتدين المنسوبين للإسلام ሙስሊም ሆኖ ግን ሙርተድ የሆኑ ሰዎችም እንዲህ አይነቱ ሁክም በእነሱ ላይ ተግባራዊ ይደረጋል። كوقوعه في ناقض من نواقض الإسلام نواقض الإسلام የሰራ ሰው ለምሳሌ ይሄ ሁክም ለሱም ይገባዋል። أو أشرك بالله تعالى في عبادته أحدا ከአላህ ውጪ ሌላን ያመለከ من عباده أو صرف لهم نوعا من أنواع العبادة ከአምልኮት ዘርፎች ውስጥ ቆርሶ ለእነሱ የሰጠ كدعاء غير الله أو الاستغاثة بغيره أو التوكل أو الذبح أو النذر لغيره تعالى أو سب الله ورسوله أو دينه أو ترك الصلاة المفروضة أو فصل الدين عن الحياة اعتقادا بأن الدين لا يلائم هذا العصر من على أو أشرك بالله تعالى في عبادته أحدا من عباده ከባሮች ውስጥ ከአላህ ውጭ አንዱን ያሻረከ ሰው أو صرف لهم نوعا من أنواع العبادة ከኢባዳ አምልኮች አይነቶች ለፍጡሮች አሳልፎ የሰጠ ማለት ነው። كدعاء غير الله ከአላህ ውጭ ያለን ነገር የጠራ ሰው የመሰለ أو الاستغاثة بغيره ከሱ ውጪ እገዛን የጠየቀ በማይችለው ነገር ላይ አላህ እንጂ أو التوكل أو الذبح ወይ ደግሞ ከአላህ ውጭ ባለ ነገር ላይ የተመካ أو ከአላህ ውጭ ላለ ነገር አርዶ የተቃረበ በእርድ የተቃረበ ማለት ነው። ደም አፍሶ أو النذر لغيره ወይ ደግሞ ከአላህ ውጭ ላለ ነገር ስለት የገባ أو سب الله ورسوله أو دينه ወይ አላህን የሰደበ መልእክተኛውን የሰደበ ወይ ዲኑን የሰደበ أو ترك الصلاة المفروضة ወይ ደግሞ ፈርድ የሆነውን ሰላት የተወሰው أو فصل الدين عن الحياة ዲንን ከህይወት የለየ ማለት ነው። ከህይወት የለየ اعتقادا እያመነ በልቡ ላይ بأن الدين لا يلائم هذا العصر ይሄ የእስላም ሸሪዓ ለዚህ ዘመን አይሆንም ብሎ ምንም በህይወቱ ውስጥ ተጥቢቅ አለማድረግ أو نحو ذلك بعد إقامة الحجة عليه ሁጃ ከቆመበት በኋላ فعلى المسلمين በሙስሊሞች ላይ أن يجاهدوهم እነዚህን ሊታገሉ ግድ ይላቸዋል። ويضيقوا عليهم እነርሱን ሊያጠቡባቸው ولا يتركوهم يعيثون في الأرض فسادا በምድር ላይ ጥፋት ሊያስፋፉ ሊተዋቸው አይገባም። قال الله تعالى يا أيها النبي جاهد الكفار والمنافقين واغلظ عليهم አንተ የአላህ መልእክተኛ ሆይ እነዚያን ታገላቸው ሙናፊቆችና ካዲያኖችን واغلظ عليهم በእነሱ ላይ በርታባቸው አለ። ومأواهم جهنم وبئس المصير መመለሻቸው እሳት ነው፣ መኖሪያቸው ጀሃነም ነው። እንዴ ምን እንዴት ያስጠላ የሆነ መመለሻ ማለት ነው። وقال تعالى لا تجد قوما يؤمنون بالله واليوم الآخر አታገኝም ከሰዎች በአላህና በመጨረሻ ቀን የሚያምኑ يوادون من حاد الله ورسوله አላህና መልእክተኛውን ጠላት አድርጎ የያዙትን ሰዎች ሲወዳጁ አታገኙም አለ። ولو كانوا آباءهم አባቶቻቸውም ቢሆኑ أو أبناءهم ልጆቻቸውም ቢሆኑ أو إخوانهم ወንድሞቻቸውም ቢሆኑ أو عشيرتهم። طيب ኢንሻአላህ እዚህ ጋር እናቆምና ከዚህ እንቀጥላለን። أهل السنة والجماعة يرون أن الموالاة في الله لها مقتضيات وحقوق يجب أن يؤديها المسلم የሚለው ከሱ ተነስተን እንቀጥላለን።